ለምንድን ነው ገንዘብ ላይ የማንሰራ? ሰው ላይ ከሰራችሁ የነዛ ሰዎች ገንዘብ የእናንተ ማለት ከገንዘብ በፊት ሰው ነው ለእናንተ ሊያስፈልጋችሁ የሚገባው። አስቡ፣ ከእናንተ በወር 2000 ብር ወይም 2500፣ 3000 ብር አድርጌ ክፍያውን አቅም ያለው ወላጅ ሊያስተምር ይችላል። በጣም ጥቂት ያለማጋነን ክፍያውን ከፍ ባደረገውና ተማሪ ብቀበል ኖሮ ከእናንተ እንኳን በግማሽ ቢሆን ያለኝ ተማሪ በገንዘብ ግን ይበልጥ ነበር። የማገኘው ገንዘብ ከእናንተ በቁጥር ግማሹ ቢሆን፣ ለምሳሌ 90 ተማሪ ቢኖረኝ፣ 45 ተማሪ ኖሮኝ 90ዎቹ የከፈላችሁትን ከእጥፍ በላይ አገኘው ነበር በገንዘብ ቢሆን። ግን ከፍሎ የተማረ ሰው ሲማር ከፍዬ ነው የሚላችሁ አይደል? ማለት ብሬን ጠብ አድርጌ ከፍዬ ነው እንትን ያልኩት ምን ማለት። እንደዚህ አይነት ሰው ደግሞ እኔ ድንገት ተቸግሬ ወድቄ ቢያገኘኝ ያነሳኛል እንዴ? ያኔ ገንዘብ ሲሰበስብ ሲጋፍፍ የነበረው ገንዘብ የት ሄዶ ነው? በገንዘብ አይታከምም እንዴ? ጋፋፊ ነው አይደል የሚለው። Have you seen impression እንዴት ሰዎች አእምሮ ውስጥ እንዴት እንትን እንደሚያደርግ? እናንተ ብዙ ሰው ለማገልገል፣ ብዙ ሰው ለመለወጥ በተመጣጣኝ አቅም ስትሰሩ ብዙ ሰዎች ከጎናችሁ እንዲሆኑ እያደረጋችሁ ነው። ስትወድቁ የሚያነሳችሁ፣ ስትቸገሩ የሚደግፋችሁ ብዙ ሰው ነው የምታፈሩ። ለዛ ነው በዚህ መንገድ የምቀጥለው። ሌላውን ተው፣ በወር 600 ብር ነው የምትከፍሉ እያደረጉ ያሉት አይደል? ለምን የሁለቱን ወር አንድ ላይ የምትከፍሉ? ማለት ለእኔ ጥሩ አልነበረም? እሱን እንኳን ባደርግ surprisingly ሁለት ሶስት ልጆች በአንድ ላይ የሚከፍል ወላጅ አለ። እዚህ ራሱ ወደ አራት አምስት ልጆች ቢታንያ እና ወንድሙ አለ ናታን አይደል? ማርኮም ከእህቱ ጋር። አስታውሱ፣ የእህት ወንድም የነበራችሁ እነ እንትና ኤፍራታና ማን ነው የነበረው? ኤፍራታና አትናሲያ፣ መሐመድና እዚህ ውስጥ በትንሹ እንኳን ሁለት ሁለት ወይም ሶስት ሶስት ልጆች ያሉት ወላጅ ነው። እነዚህ ወላጆች ግን የተለየ ገቢ የላቸውም። ከወር ገቢያቸው ላይ ነው አይደል ለልጆቻቸው እየከፈሉ የሚያስተምሩት። እነዚህን ሰዎች ለሁለት ልጆቻችሁ የሁለቱን ወር ባንድ ይክፈሉላቸው። ወይ አንዱን ብቻ ያስተምራሉ ወይ ሁለቱንም ያስቀሯቸው ነበር ማለት ነው። አንዳንድ የየወሩን ግን ማስከፈሌ ሁለቱ ልጆቻቸውን ለሁለቱ በአንድ ላይ በ2 ወር የሚከፍሉ የነበረውን እየከፈሉ ሁለቱ ልጆቻቸው ይህን ስልጠና እንዲቀጥሉ ማድረግ እድል መስጠት እና ይህንን ስለማስብ ነው እኔ እንደዛ የማደርገው። ገንዘቡ ስንበዛ ይመጣል። ብዙ ተማሪ ስንሆን ብቻዬን ሳልሆን ብዙ መምህራንን መቅጠር እንጀምራለን። ስለዚህ መምህራንም ብዙ ተማሪም ብዙ ሆነን እየሰፋን እየበዛን የሚፈለገው ዓላማ በጊዜ ሂደት ይመጣል። ልክ ልጅ ተወልዶ እለቱን አንዴ እንደማያድግ እንደዚህ አይነት ተቋምም ተመስርቶ በአንዴ ገንዘብ የሚያሳፍስ ተቋም አይሆንም። እየተሰራበት የእድገት ሂደቱን ጨርሶ የሚፈልገው አይነት ደረጃ ላይ ሲደርስ ከብዛት ብዙ branch out ስናደርግ በአንድ ትምህርት ቤት ውስጥ ብዙ ተማሪ ሲኖረን ያኔ ስለ ገንዘብ ማሰብ እናቆማለን ማለት ነው። እና አስቤበት የማደርገው ነገር እንደሆነ እንዲገባችሁ ፈልጌ ነው። በጣም ነው የማመሰግናችሁ። ታግሳችሁ በተለይ ህፃናቶችን በጣም አመስግኑልኝ።